ከባለፈው የቀጠለ የአዳን ድራማ። ሊዲያ ወደ አባቷ ቀብር ጎራ አለች። የአባቷ ቀብር ጋር ሆና ብሶቷን፣ ሀሳቧን ለአባቷ በዝርዝር ታስረዳዋለች። አይ ሞት፣ ሞት ብዙ ነገር ያሳጣል። ሊዲያ ነገሮችን በእንባዋ እየረጨች ትገኛለች። ሀዘኗን፣ ብሶቷን እንዲሁም ደግሞ ትካዜዋን በእንባዋ ተላብሳለች። የዋዳን ልታረጋጋት ሞክርም አልፈልግም፣ እኔም መረዳት አትችይም፣ አንቺ ተረድተሽኝም አታቂም በማለት ታገጣብራታለች። እንዲሁም ሳሚም አይዞሽ ሲላት ማንም እኔም ሰው ሊረዳኝ አይችልም፣ ተዊ በቃ ሀዘኔን ልዘንበት ከአባቴ ጋር ብሶቴን ልናገረው ብላ ትላለች። ሞት ሳይቀድመን በፊት በዙሪያችን ያሉ ቤተሰብ፣ ጓደኛ ፍቅራችንን ገልጽላቸው ይገባል። ሊዲያ አምራ ትሄዳለች። ሳሚም ይከተላታል። ሳሚም ሊዲያን አይዞሽ፣ ነገሮች ከባድ ቢሆኑብሽም ልትወጩ ይቻላል፣ ትዕግስት ይኖርሽ፣ ተረጋጊ፣ እኔ ከጎንሽ ነኝ ይላታል። ከጎኗ እንደሆነ ያላመነችዋ ሊዲያ እኔ እኮ አፈቅርሃለሁ ሳሚ፣ እኔ እኮ እወድሃለሁ ትለዋለች። ነገር ግን ሳሚ እኔ አንቺን ልረዳሽ የምፈልገው እንደ ወንድምነት እንጂ በሌላ በኩል አይደለም፣ እንደ ወንድም ከጎንሽ ነኝ፣ እስከ መቼውም ድረስ ከጎንሽ ነኝ ይላታል። ይህንን ማመን የማትፈልገው መስማት የማትፈልገው ሊዲያ እኔ ከጎን የሆነ ልትረዳኝ የምትችለው የኔ ስኮን ብቻ ነው በማለት እንባዋን ታፈሳለች። ሊዲያ የኔ ህይወትስ እኔ የምወዳት የማፈቅራት ልጅ አለች። ስለዚህ ከአንቺ ጋር ልሆን አይችልም፣ ለአንቺ የምሰጥሽ ወንድምነቴን ብቻ ነው ይላታል። ማመን ያልቻለችው ሊዲያን ፍቅር ስላለባት ያው ምንም ማድረግ አልቻለችም። ሊዲያን ወደ ቤት ይዞ ይሄዳል። ነገሮች የተደበላለቁባት ማሂ ያው አይዞሽ ብላ ታጽናናታለች። እንዲሁም ወደ እናቷ ክፍል ይዛ ጎራ ትላለች። ሂሩት ከአልጋ ላይ ወድቃ ትገኛለች። ሂሩት የወደቀችበት ምክንያት ራሷን ለማንቀሳቀስ በምታደርግበት ሰዓት ትወድቃለች። ሂሩት በአሁኑ ሰዓት ላይ እያስመሰለች ነው ወይስ እውነት ነው የሚለው የሁላችንም እንትን ነው። ነገሮች የተዳረቡባት የዋዳን ያው ማሂን ዝም ብላት ትሄዳለች። ማሂን ትደናገጥና ተያት ቆይ ማሂ ይላትና ሳሚ ሊያረጋጋት ይሄዳል። ሳሚም ልብስን ቀያይሮ በዚሁ አጋጣሚ ፍቅሩን ማየት ምኞቱም ስለነበረ ወደ ያዳን ክፍል ጎራ ይላል። ይህ ፍቅራቸው ዘለቄታ ይኖረዋል ወይ? ይህ ፍቅራቸውስ እስከ መቼ ይዘልቃል? የሚለው የብዙዎቻችን ሀሳብ ነው። ፍቅር እይታ ሲበዛበት ዘለቄታ ይኖረዋል ወይ? ስለ ፍቅሯም ስለ ሁኔታውም የምታሰላስለው የዋዳን በድንገት ወደ ክላሷ ሳሚ ይመጣል። ፈገግ ትላለች። በር ሲቆለፍ ግን ያ ነገር የሚከሰትባት ይመስላታል። ምክንያቱም ሳሚ ካሁን በፊት ሊደፍራት ሙከራ አድርጎ ነበረ። ያም ደግሞ በአደንዛዥ እጽ ነበረ። ከዛ እሱም እንድትረጋጋ በሩን ይከፍታል። በደስታ ያወራሉ። ያው ምን ይሰማሃል ብላ ስትጠይቀው የሚስቴ ጠረን በማለት ይላታል። እዚህ ጋ ያለው ፈገግታ ያላቸው ደስታ ደስ የሚል ነው። ሳሚ ከዮአዳን ጋር በመሆኑ ደስተኛ ነው። በርቀት የምትከታተላቸው እናቱም ምን አይነት ውሳኔ ትወስናለች፣ እንዲሁም በዙሪያቸው ያሉ የፍቅራቸው ዘለቄታስ ምን ያህል ነው? በሳሚና በዮአዳን ፍቅር ላይ ሶስተኛ ሰው ሊዲያ አለች። ከዛ ቀጥሎ በዙሪያቸው ያለ ሰው አለ። ዮአዳን ድካሟን ለማስረሳት ሲል እግሮቿን እያሻሸ ያጫውታታል። በዛን ሰዓት ልዩ ደስታ ነበራቸው።
ዳግም ምን እያሰበ ነው? ሊዲያን ወጥመድ ውስጥ ሊከታት ነው? ሊዲያን ሊበቀላት ነው ወይስ የሚለው ጥያቄ ሁላችንም ነው። ዳግም ከሊዲያ ጋር ያለው contact ነት ጠብቋል። ዳግም የእህቱን ጠላት ለመመርመር ጥረት ላይ ነው ወይስ አይደለም? ነይ ወደ እኔ ጎራ በይ ብሎ ሊዲያን በሚጠራበት ሰዓት ሊዲያም እሺ ብላ ለመሄድ ስትሞክር አይኗ ይንከራተታል። እናት ወላድ ከባድ ነውና የእናትነት አይኗን እያንከራተተች ሳትረዳትም ትሄዳለች። በምትሄድበት ሰዓት አበጀሽ የገጠር ልጅ፣ እዚህ ጋር የገጠር ልጅ መሆን መታደል ነው። ነገሮችን አስተውሎ ይከተላል። ያው የከተማ ልጅም ያው like that፣ ነገር ግን ክብርን ስርዓትን ከገጠር ልጅ ጋር ይጀምራል። አበጀሽ ወደ ልትሄጂ ነው በማለት ትጠይቃታለች። ስለ እናቷም ሁኔታ ትነግራታለች። እንዴት በዚህ ሰዓት እናትሽን ጥለሽ ትሄጃለሽ? ወዴት ነው ብላ ጥያቄ ስታቀርብላት ማነሽ አንቺ ምን አገባሽ በማለት ጥያቄ ትነግራታለች። ቆይ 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 ልንገርሽ፣ እንደዚህ ኮስተር ብለሽ ሰውን አትናገሪ፣ ነገሮችን አስተውይ እና እናትሽን እኔ እንትን ልበላት እና ብዙ ጊዜ ላናግርሽ እሞክራለሁ ግን ቸኮል ነሽ፣ ልጅ ነሽ ብላ ምናምን ትላታለች። ነገር ግን አበጀሽ ነገሮችን እንትን ብላ ወደ ሂሩት ትሄዳለች። ሂሩትንም እየደባበሰቻት አይዞሽ ይሻልሻል እያለች እግሮቿን ማሳጅ እያደረገችላት እያረጋጋቻት ትገኛለች። ለሰዎች ደስታም ሀዘንም ፈጣሪ የሚሆነው ሰው ነው። ስለዚህ ለሰዎች ሀዘናቸው ሳይሆን የደስታቸው ተካፋይ ብንሆን ጥሩ ነው። Like አበጀሽ በአሁኑ ሰዓት ለሂሩት ፈገግታ ወይንም ድምጽ tone ልታወጣ ትችላለች ብሎ ይገመታል። አበጀሽ ነገ ጸበሎችን አደርግልሻለሁ አሁን ላይ ይሄ በቃሻ በምትልበት ሰዓት ሂሩት ለመናገር ጥረት እያደረገች ነበረ። ሳሚ በዮአዳን ላይ እስካሁን ያደረገውን ነገር ይቅርታ ጠየቀ። የዋዳንም ምንም ይቅርታ አያስፈልግም፣ ያደረክ ያልነበረው ስለ እናትህ ስለምታስብ ነው፣ እናትህ ጋር ለመሄድ ስለምትፈልግ ነው በማለት ሀሳብ ሰጠችው። ሊዲያና ዳግም ምን እየጠነሰሱ ነው? ዳግም ሊዲያን ወደ እጁ ሊያስገባ ይፈልገ ይመስላል። ማሂ በነገሮች ተደናግጣለች። ሳሚና ዮአዳን አንድ ላይ ተቃቅፈው ስታያቸው ተደናግጣለች። እንዴት ብላ ጠየቀች። ነገር ግን ሁለቱም በመደናበር ላይ ነበሩ፣ ድንጋጤ ላይ ነበሩ። ሳሚ አይ በቃ ቅድም እንደነገርኩሽ ነው በማለት ሊወጣ ሲል ኧረ በዚህ ነው መንገዱ ትለዋለች። ያው ታላቅን መፍራት እዚህ ጋር አስፈላጊ ነው። ዮአዳንም በድንጋጤ ልተኛ ነው ብላ ትልና ትናገሪያለሽ ብላ ስታስፈራራትም በቃ መተኛት አለብኝ ብላ ወደ መኝታዋ ታጎራለች። ማሂም ትቀየምና ትተኛለች። ሂሩት ለማውራት ሙከራ እያደረገች ነው። የዋዳንና ሳሚም ፍቅራቸውን እያጣጣሙት ነው። ስጦታዎችን እየተሰጣጡ ፍቅርን እየተገላለጹ ነው። የዋዳን በር ላይ ያገኘችው ነገር ምን ይሆን? የሁላችንም ጥያቄ ነው። ያ ደብዳቤ ከማን የተላከ ይሆን? ሊዲያ ከሀያት ጋር እየሰራች ያለችው ነገር ይመስለኛል። የዋዳንን ለማስፈራራት የተደረገ ነገር ይመስላል። ሰላም ውድና የተከበራችሁ ውድ ሀገር ልጆች፣ ሰላማችሁ ያለበት ብዝት ይበል። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁንልን። ለቤታችን አዲስ የሆናችሁ ቤተሰብ የሆናችሁ ማለት ነው አበረታቱን። በዚህ ድራማ ላይ በጣም ብዙ አስተያየቶችን መስጠት ይቻላል። በጣም ብዙ ሀሳቦችን ማመንጨትም ይቻላል። ሀሳብ አስተያየታችሁን እየሰጣችሁ እስከ መጨረሻው ጠብቁን ማለት ነው። ቤታችንንም እንትን በሉን፣ አበረታቱን እና ሰላምን፣ ደስታን፣ ፍቅርን፣ አንድነትን ያብዛልን ማለት ነው። ሀገራችን ኢትዮጵያን ሰላሟን ይመልስልን።
ውድ የሀገሬ ልጆች ሰላማችሁ በያለበት ብዝት ይበል። ፍቅር እንዳለ ሁሉ በፍቅር ውስጥ መሰናክል አለ። መሰናክል እንዳለ ሁሉ ውጤታማ መሆን አለ ማለት ነው። በመንገዳችሁ ላይ ሁሉ ለሚመጣባችሁ ነገር ራሳችሁን discuss እያደረጋችሁ እስከ መጨረሻው ውጤታማ ለመሆን ሞክሩ። ይመቻችሁ።